አባ፣ ያላንተ የወሰንኩት አንድ የህይወቴን መንገድ ብቻ ነው።
የማይመጠንሽን ሰው እንድታገቢ አልፈቅድም።
ነው ወይ?
ስማማ፣ የቃል አባት እኮ መጡ።
ኧረ እባክሽ እና
ዝም ብለሽ ብቻ አጠገቤ እንድትሆኝ ነው የጠራሁሽ።
አድርጌ የማላውቀውን ከመሸ መውጣት፣ ያውም ወንድሜ ሳያውቅ አንተን ብዬ መጥቼ ትንጠባረርብኛለህ እንዴ?
የልጆትን ባል እጃችን ላይ የሚጥል ማስረጃ ነው።
እንዴ ውሃ አልጠጣ ነው ቆየህብኝ።
አይ አሁን እንደ እንቁራሪት ውሃ ትወጃለሽ ብዬ ነው።
አሁን ራሱ እስክመጣ ድረስ አላስችል ብሎኝ ነበር።
ውሃሽን ስቀዳ እኮ ነው የኔ እንቁራሪት።
ኡፍ ተመስገን። ውሃን የመሰለ ነገር ግን ምን አለ?
የጤና ነው አይደለ? ይሄ ነገር ግን
ዋ እንዳላከስር።
ለአንቺ ስል የውሃ ፋብሪካ ልክፈት መሰለኝ።
ምን እያደረክ ነው?
ምን አደረግኩ?
ምንም።
ቃልዬ በጣም ነው የምወድሽ።
እኔም የኔ ፍቅር።
እኔም ስትይኝ ላልኩሽ መልስ እንደሚመስለኝ ታውቂያለሽ።
በጣም ነው ማፈቅር።
እኔም በጣም ነው ማፈቅርሽ። አሁን እንደምታፈቅሪኝ አመንኩ።
በል አሁን እንቅልፍ መጥቷል፣ እንሂድ።
ይኸው የኔ ፍቅር፣ አሁን ወደ አልጋዎት ወስዶት ምን ይመስልታል?
ደስ ይለኛል።
ይቅርታ።
ለምኑ?
ከመሸ ከቤት ስላስወጣሁሽ።
ችግር የለውም።
ችግር እንዳለው ግን ፊትሽ ይናገራል። ካልሆነ ላስገባሽ እንዴ?
አብደሃል? ፈገግታ በጣም ነው የሚያምረው።
ይቅርታ፣ ላስደነግጥሽ ፈልጌ አይደለም። ደህና ደሪ። ምን እያደረኩ ነው?
አይዞሽ የኔ ቆንጆ፣ እሺ። አሁን ይህችን ጥብ አድርገን ብራችን ተቀብለን ቆንጆ ምግብ ነው የማበላሽ። እሺ ማለት እሺ። አይዞሽ የኔ ቆንጆ።
ይሄ የሚታጠብ ነው። ኧረ ይሄ እኮ ከተነጋገርነው በላይ ነው። እጠቢና እሱን ስትጨርሽ እንነጋገራለን።
እጠቢና አሁን ጨርሰሽ ውጪ።
ኧረ አንቺ ልጅ እባክሽን ቶሎ ቶሎ በይ። እዚሁ ዋለን እኮ ሞቅ ሞቅ አድርገሽ አምጪው እንጂ። ኧረ እንደው ምን አይነት ስቃይ ነው እባካችሁ። አባት ማታ ይገባል።
አውቃለሁ።
ምን ተፈጥሮ ነው ቶሎ የሚመጣው?
እማዬ ምን ሆነሻል? ከሄደ እኮ 3 ወር አልፎታል።
ከሳምንት በኋላ እንደሚገባ ነበር የማውቀው። ምን ተፈጥሮ ነው ቶሎ የሚመጣው?
እማዬ
ቆይ አንተ ለምንድን ነው አፋፌን የምትለኝ? ምን አለበት ባወራበት። ከመሄዱ በፊት ምንድን ነው ያወራችሁት?
ቆይ ከመቼ ጀምሮ ነው እኔና አባዬ ያወራነው ለአንቺ ሪፖርት የማደርገው?
ቶማስ።
አቤት።
የጠየቅኩህን መልስልኝ።
እንደ አባቴ ሚስትነትሽ አክብርሻለሁ እንጂ ከዛ ውጪ ከኔ ምንም ነገር እንዳትጠብቂ።
ልፋ ቢልህ ሙት መቼም መሬት ፈንቅሎ አይመጣም።
የእኔ እናት ግን ትመጣለች። አይዞሽ፣ ለትዳርሽ በፍጹም እንዳትሰጊ። እንደመጣች በማግስቱ እንወጣልሻለን።
ኧረ እማዬ አሁን እንደዚህ ይባላል?
ቁርሱን እንኳን በልተህ አትሄድም?
እማ ግን ምን ሆነሽ ነው?
ምን ሆንኩ? የሰው ልጅ የጠፋች እናቱ እንደዚህ ይከላከላል። አንተ ግን የቆመች እናትህን ታስንቃለህ። እማትረባ።
ማታ ታመሻለህ እንዴ?
አይመስለኝም።
በቃ በጊዜ ናና አሪፍ እራት እንብላ።
እንደዛማ ካሰብሽ ለምን ውጭ አንበላም?
ቤታችን እንብላ። አንተን የማታ ጮሌዎች እንዲያዩብኝ አልፈልግም።
ይሄንማ እኔ ነበርኩ ማለት የነበረብኝ።
እኔን ሆነ ስላላየሁ አልፈርድብህም። ብቻ ተናግሬያለሁ። ቤት እንድንበላ ነው የምፈልገው።
አንቺ ምሰሪልኝ ከሆነሽ
ታዛዥ ነኝ አለቃዬ።
ቢጢሹ ሰላም ነው?
ሰላም ነው።
የኔ ቆንጆ ማታ ላባወራችን ቆንጆ እራት እንሰራለታለን። ምን ታስቢያለሽ?
ደስ ይለኛል።
እሺ የኔ ፍቅር።
እና በዚህ ዘመን ጋሽ ያውም የእርሶ ልጅ ሆነ ከሌላ ሴት ልጅ ወልዶ ይዞባት መጥቶ እንኳንስ ልትቀበለው ይቅርና እንደውም ለሌላ ጊዜ የመጣያ ምክንያት ነው የምታደርገው።
እና እያልከኝ ያለው ልጅ የሌለውን ልጅ ከድሮ ፍቅረኛው ልጅ አለው ብለን እናስታቅፈው ነው?
ዋናው ነገር የእነሱ መለያየት አይደለ እንዴ? ምን አገባን?
አያገባንም። ግን ሞኝ ይመስላል። ልጅ ሳይኖረው ልጅ አለኝ ብሎ የሚቀበል ይመስላል?
እንዴ ወዶ ነው። ግፋ ቢል የዲኤንኤ ምርመራ ነው። እሱም ቢሆን ደግሞ መላላለው መላለው።
ልጅቷስ የምትስማማ ይመስልሃል?
ግድ የለም እንድትስማማ እናደርጋታለን።
ጥሩ፣ ልጅቷን አምጣልኝ፣ እኔ ራሴ አወራታለሁ።
ይቻላል። እሺ።
Hello፣ ጤና ይስጥልኝ። ቶማስ እባላለሁ። ከ15 ዓመት በፊት እናቴ ጠፍታ ነበር። ያው የአእምሮ ታማሚ ስለሆነች ምናልባት እናንተ ጋር ከሆነች ብዬ ነበር። የሺ ጥላሁን። እሺ። ምን አልከኝ? እርግጠኛ ነህ? እሺ፣ አመሰግናለሁ። እሺ። ማን? እንዴት ፎቶ አምኜ እናቴን እጠራጠራለሁ?
ቆይ የተባለው እውነት እንኳን ቢሆን እንዴት እስካሁን አላገኛትም? ማን ነው?
እኔ ነኝ።
መጣሁ መጣሁ መጣሁ።
አንተ ልጅ ግን ይሄን በር ዘግቶ መተኛት ተው ብለህ እምቢ አልከኝ አይደለም?
ካልቆለፍኩ መች ታስተኝኛለሽ? ለነገሩ ቆልፌውስ መች አረፍሽ?
ወሬኛ! የአንተ ጓደኞች ድርጅት ያስተዳድራሉ፣ አንተ ተጋደም። ይልቅ አሁን አባትህን ሄደን እንቀበለዋለን።
ቶማስን እሄዳለሁ ብሏል።
ምን ስለሆነ?
ልጅ።
እኔ ሚስት አይደለሁ?
እኔ እንደዛ አላልኩ። ምን ስለሆነ ላልሽው ነው መልስ የሰጠሁት።
እንደዛ ከሆነ እንሄዳለን።
ሲመጡ ታገኛቸዋለሽማ።
ለነገሩ አንተ መቼ እኔን ደግፈኝ የምታውቀውና ነው ማትረባ። ሂድ ወደዛ እባክህ።
እና ታዲያ ሆቴል እንዴት አየሽው?
በጣም ቆንጆ ነው ቃልዬ።
ቢሮዬስ?
ያምራል።
ትንሽ ይቀረዋል።
ቆንጆ ነው።
ምንም አይልም። የሆነ ነገር ጨምርበታለሁ።
ቃልዬ ይቅርታ፣ ይህን ስልክ ማንሳት አለብኝ።
እሺ።
ደህና ነሽ?
ደህና ነኝ። እንዴት ነህ?
ከትላንት ጀምሮ ዘግተሽ እንዴት ደህና ሆናለሁ? ከምን ሆነሽ ነው?
ይቅርታ አልተመቸኝም ነበር።
At least በ text ደህና መሆንሽን አታሳውቂኝም ነበር? አስጨነቅሽኝ እኮ።
ይቅርታ።
ሜሉ።
ወይ።
ደህና ነን አይደል?
ደህና ነን ያብዬ።
እሺ የኔ ቆንጆ በጣም እወድሻለሁ። እሺ እሱን ደግሞ መቼም እንዳትረሺ።
አልረሳም። እኔም እወድሃለሁ፣ ግን ደግሞ አጠገቤ ብትሆን እመርጣለሁ።
ሜሉ።
አውቃለሁ፣ በተደጋጋሚ ጊዜ ጠይቄ አይሆንም እንደሆነ ምላሽ አውቃለሁ። ግን ቢያንስ አንዴም ቢሆን ተስፋ የሚሆን ነገር ብሰማ ብዬ ነው ተደጋጋሚ ጊዜ የምጨቀጭቀ።
መምጣቴ እኮ አይቀርም፣ ብቻ ትንሽ ታገሺኝ።
በቃ ስራ ላይ ስለሆንኩኝ በኋላ እናወራለን። ቻው።
ቻው። እሺ።
እንዴ!
አይዞሽ፣ ምን ነው? ተረጋጊ።
ምንድን ነው የምፈልገው ነው?
ምንም አይደለም፣ ተረጋጊ። ሰላም ነው። አይዞሽ፣ አይዞሽ፣ ተረጋጊ። ሰላም ነው። ምን ነው?
አንቺ ከማታውቂ ሰው ጋር እንዳትሄጂ አላልኩሽም? ምን ፈልገህ ነው?
በነገርሽ ላይ የምታምር ቆንጅዬ ልጅ አለችሽ።
ምንድን ነው ከልጅ የፈለግከው?
አንድ ነገር እናውራ።
ስለምንድን ነው የምናወራው?
ስለሚጠቅምሽ ነገር ነው። ሄደን እናውራ። አትበሳጭ። ይኸውልሽ
እማ አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው?
ከቶማስ እናት መጥፋት ጋር የሚያገናኝሽ ነገር የለም አይደል?
እንዴ ደግሞ በዚህ መጣ?
እማ የጠየቅኩሽን መልሽልኝ።
አንተ ሰው ምን እያወራ ነው?
የሺ መጥፋት ላይ እጅሽ የለበትም ወይ?
እጭ እንግዲህ አበዛሁ። እሺ።
የልጅ ፈገግታ ሁሉን ያስረሳል አይደል?
በደንብ።
ልጅሽም የተሻለ እንደሚገባ ታውቂያለሽ።
የተሻለ እንኳን የማይገባው ልጅ የለም።
እድሉን የሰጠውሽ ለአንቺ ነው። የተሻለ እድል እንስጥሽ። እንዳሰብሽው አይደለም። ሮቤልን ታውቂዋለሽ?
ሮቤል?
የልጅነት ፍቅረኛሽ።
ሮቤል ምን ሆነ?
ምንም፣ በሱ ጉዳይ እርዳታሽን እፈልጋለሁ።
የምን እርዳታ?
ስለ አንቺ ብዙ ነገር አውቃለሁ። ሞገስ የሚባል ሰካራም ባል እንዳለሽ፣ በቀን ብዙ ስራ እየሰራሽ የቤተሰብሽን ጉሮሮ እንደምትሞይ፣ ልጅሽ በልብ ህመም ምክንያት እንደማትማር፣ ማጀታችሁ እንደተራቆተና ዕዳ አናታችሁ ላይ እንደወጣ፣ ግን ከረዳሽኝ የሁሉ ስቃይ በአንድ ስልክ ድራሹ ይጠፋል።
ቆይ እናንተ ማን ናችሁ? ከኔ ምንድን ነው የምትፈልጉት?
ሮቤልን ልጅህ ናት ብለሽ ቤቱ እንድትሄጂ።
ጤነኛ አይደሉም እንዴ? ያሞታል።
አስቢበት፣ ትልቅ እድል ነው።
ምንም የማስብበት ነገር የለም። ሁለተኛ አጠገቤ እንዳትደርሱ።
ልጅሽን ጨርሶ ለማዳን ብዙ ብር እንደሚያስፈልጋት ታውቃለሁ። መቼም የቀን ስራ ሰርተሽ ልጅሽን ለማዳን እንደማትችይ ግልጽ ነው። እርጂን ልርዳሽ። ባልየውን ተጫነው።
እሺ።
እንዴት ነህ ሮቤል?
እንዴት ነው ጋሽታ?
እንዴ እንዴት ነው እንደዚህ ትልቅ ሰው የሆንከው? እ?
ከተለያየን ረጅም ጊዜ ሆነ እኮ።
እንዴት እንጂ 20 ዓመት ቀላል ነው? እኔማ እንደው አደራዬን እንደበላው ልሞት ነው ብዬ በጣም ጨንቆኝ ነበር።
በእውነት ከልብ አመሰግናለሁ ጋሽ።
አይ እንዴት አድርገህ ታመሰግነኛለህ? ቤታችሁ እንደዚህ አድርጌ አቆሽሼው።
ለሚጸዳ ነገር አይጨነቁ ጋሽ።
ደውለህ ልረከቦት ነው ስትል ነፍሴ ሐሴት ነው የገባችው።
ለምን ጋሽ?
እንደው ሐቁን ስነግርህ አስሜ ከባሰብኝ በኋላ ዝርም አላልኩኝ ወደዚህ።
ለሚጸዳ ነገር አይጨነቁ ጋሽ።
እኔማ ተቀየመኝ ይሆን ብዬ ሰግቼ ነበር።
ዋናውን ነገር አሳልፈው በዚህ ልቀየም? እኔ እንደውም ውለታውን እንዴት እንደምከፍሉት ግራ ገብቶኛል።
አንተ ብቻ ነው አደራዬን ተረከበኝ እንጂ ሌላ ምንም ነገር አልፈልግም። ልጄ ከዚህ በኋላ መሸሸግ የለም። እንግዲህ ፊት ለፊት ትገፍተሃል። ጠንከር በል። ስትፈልገኝ ደውል።
አይገቡም እንዴ?
ሌላ ጊዜ እንግዲህ። አሁን የምታወጋውን ሂድና ቤት አውጋ የኔ ልጅ። በል ደህና ሁን።
ቀናችን ደርሷል። Hello ቃል፣ መስሪያ ቤት፣ ስራ ቦታ። አይ በልቻለሁ። እሺ መጥቼ ወስድሻለሁ።
አንተ ለምን ትደክማለህ? ቅዱስን አልከውም ነበር?
አባዬ ቅዱስ እኮ ሹፌራችን አይደለም ዝም ብዬ የምልከው።
ስራ እንዳላስፈታ ብዬ ነው።
ግድ የለም፣ አንዳንዴም ቢሆን ልጅ ለአባት የሚያደርገውን ነገር እንዳደርግ ፍቀድልኝ።
አንተ ነህ እንጂ አባትነቱን የነፈከኝ፣ እኔማ ልጅነቱን አልነፈኩም።
ምክንያቱ ግልጽ አልሆነልኝም። ለማንኛውም ባለቤት ልትቀበል ሽር ጉድ እያለች ነው።
በእውነት?
እንግባላት።
እንኳን ደህና መጣህ የኔ ውድ ባል።
እንኳን ደህና ቆያችሁ።
እንዴት ነህ?
ሰላም ነው። እንዴት ናችሁ?
እንዴት ነህ? ሰላም መጣህ? በስመ አብ። ሰላም ነህ?
ምንድን ነው ዛሬ ቀኑን ሙሉ ድብርብር ብሎሽ ነው ያልሽው? በሰላም ነው?
በሰላም ነው ቃልዬ።
ምንድን ነው ነገሩ? ለእኔ የማይነገር ነገር?
ኧረ ቃልዬ፣ ከአንቺ ደግሞ ምን እደብቃለሁ?
ፍቅረኛሽን ቆይ ግን ማን ነው? ኧረ መሽኮርመም። በይ በይ ንገሪኝ፣ ማን ነው እሱ?
ያብስራ ይባላል። ዩኒቨርሲቲ fresh እያለው እሱ ደግሞ ቴምፖ ለመውሰድ ሲመጣ ነው የተገናኘነው።
ከዛስ?
ከዛማ ስራ ቦታው እዛ አካባቢ ስለነበረ በየሰበቡ እየተገናኘን ወደ ፍቅር ገባን።
እዛው ባህር ዳር ነው ያለው?
አይደለም፣ የውጭ እድል አግኝቶ ከወጣ 2 ዓመት ሊሞላው ነው።
ኦ፣ የሩቅ ለሩቅ ፍቅር ነው። ግን ቆይ አይከብድም?
በጣም እንጂ ቃል፣ ናፍቆቱ ሊገለኝ ነው።
ስንት ጊዜ ሆናችሁ?
ወደ 4 እየሄድን ነው። 1 ዓመት ከምናምኑ ነው በስልክ ሆነ እንጂ።
ከኛም በልጣችኋል።
ከሮብ እየተደበቁ ፍቅር ማጣጣም ክብደቱን አትጠይቂ።
ገርመሽኛል። ግን የሚገርምሽ ምንም አያስታውቅብሽ።
ወይ አንቺ፣ ያየሁትን ስቃይ እኔ ነኝ የማውቀው። ጭራሽ እዚህ ሆኖ ሳልጠግበው ወደ ውጭ ሄደብኝ እንጂ።
እና ግን ቆይ ታዲያ ምን እያሰባችሁ ነው? በነገርሽ ላይ 4 ዓመት ለፍቅር በጣም ብዙ ነው፣ ረዥም ጊዜ ነው።
ምንም የመምጣት ፍላጎት እንኳን የለውም።
አይዞሽ፣ ሁሉም ነገር በጊዜው ይሆናል። አንቺ ብቻ ከአንቺ የሚጠበቀውን ነገር አድርጊ። ለፍቅር ምንም ነገር ቢኮን ቅር አይልም። ደግሞ እኮ ገና ነሽ። በፍቅራችሁ ላይ የምትተማመኝ ከሆነ የቱንም ያህል ጊዜ ቢሆን ጠብቂ።
ልትመድብ ነው?
አይደለም፣ አንድ ነገር ላወራ እፈልጋለሁ።
ምንድን ነው?
ጉዳዩ ትንሽ serious ነው። ጊዜ ሰጠን ብናወራ ደስ ይለኛል።
ትስባለህ?
አሁን ፈረንጅ ማልተረትና ምሳሌ ይወራል። እኛም በገባ ጉድ! ኧረ ወይኔ እንደዛ ስቄ አላውቅም።
አንዳንዴ አጋጥሞሽ አያውቅም? የወሬ ጋጋታ ሲደረደርብሽ በተረትና ምሳሌ ስትገላገይ።
ቆይ አንተስ ካልጠፋ ተረት ይሄን ተረት ምን አስተረተ? ምን ነበር ተረቱ? ሰምቼው እንኳን እኮ አላውቅም።
ሆዱ ፈሪ እግሩ ዳተኛ፣ አዳም ሲዋጋ እሱ ይተኛ።
አንቺ አርፈሽ ስራሽን አሰሪ። ምን ሰው ወሬ መሀል ጥልቅ አድርገሽ? ወይ ጉድ! የለም ማጥናትማ አንደኛ ነሽ።
አንድ የምስራች አለኝ።
ምንድን ነው?
ቶማስ ሊያገባ ነው።
ምን? የምን ጋብቻ?
የምን ጋብቻ ታውቂያለሽ?
አባዬ ከዚህ በኋላ በሀሳብ አልስማማም። የእናቴን ድርሻ ብቻ ስጠኝ፣ የአንተን እንደፈለጋችሁ አድርጉት።
እሱም አይሆን ነው። ሚስት ይዘና ንብረትህን ውሰድ።
አልገባኝም። የምን ትዳር የምን ንብረት ነው የምታወራው?
እና እሱና እኔ ልጅ እያለ የወሰነው ውሳኔ ነው።
የምን ውሳኔ?
ሲያገባ ንብረቴን ጠቅላላ አዞርለታለሁ። ጊዜው ደግሞ አሁን ነው። አታስቢ፣ ለቅዱስ የሚገባውን አይነካበትም።
ለእኔም የሚገባኝን ስጠኝ። ራስህ ያመጣህ ሴት እንደማትሆን አይተሃል አይደል? እኔ ከዚህ በላይ የምታገስበት ጊዜ የለኝም።
ትሆናለች። ኃይሉ ትንሽ እንድታገሰው ጠይቆኛል። ስለዚህ እንታገሰዋለን።
አልገባኝም። ባለትዳር እኮ ነች።
ምን ይገርማል ታዲያ? ትፋታና ታገባታለህ።
ማርታ አንተና እናቴን አለያይታ በመኖሯ ለ15 ዓመታት ስጠላት ኖሬያለሁ። እኔ ደግሞ የቀረ ይቀራል እንጂ እሷን አልሆነም።
ምን ፈልገህ ነው? ቤት ምናምን ከሆነ ጨርሻለሁ።
አይደለም፣ ስራ ልሰጥህ ነው።
የምን ስራ? መግደል ምናምን ከሆነ ሰውዬ እኔ አልሰራም።
አይደለም።
ምንድን ነው ታዲያ?
አቶ ኃይሉ የሚባሉ አንድ የተከበሩ ሰው አሉ። ለእሳቸው ነው የምትሰራው።
አብራራው ጀለስ፣ ብር እዚህ አስቀምጠን አንፋጠጥ።
የሰናይትን የድሮ ፍቅረኛ ታውቀዋለህ? የእሳቸውን ልጅ አግብቶ ብር ለመውረስ ፈልጎ ሰሞኑን እያመሰ ነው።
እና እኔ ምን አገባኝ?
ምን ታደርጋለህ መሰለህ? ልጁን ከልጅቷ ጋር ካለያያቸው ከዚህ በተጨማሪ ሌላ ጠቀም ያለ ገንዘብ ይሰጥሃል፣ እዳም ይሰረዝልሃል።
እንዴት?
ልጅህን ከሮቤል እንደተወለደ በማስመሰል ትዳራቸውንም በጠብጣል። በቃ ሌላ ነገር የለም።
እና ልጄን ልጅ ብዬ በማቅረብ ነው እዳዬ ሁሉ ተሰርዞ ሌላ ብሬ እንደገና የሚሰጠኝ?
ጥሩ ሰው ናቸው ስልህ በምክንያት ነው።
ተስማምቻለሁ። ማነሽ? ቢራ አምጪለት እስቲ ቶሎ በይ፣ አፍጥኚው አፍጥኚው፣ ቢራው አምጪለት።
ስራ እንዴት ነው?
ቆንጆ ነው። ቃሌ የኔ መሰለ አለቃ እያለኝ እንዴት ይከብደኛል?
እሱን ታዩና አሁን ስራውን በደንብ ለምደሽ እኔንም አሳርፊ።
አንቺ ግን ስራው እያስጠላሽ ነው። ኃላፊነት እየሸሸሽ እኮ ነው።
ይህ የኔ ፍቅር፣ እኔ አሁን መስራት አይደለም የምፈልገው፣ ልጆቼን ወልጄ ከእነሱ ጋር ቆንጆ ጊዜ ማሳለፍ ነው የምፈልገው።
ምንድን ነው አዲስ ወሬ የሰማሁት? ልጅ ለመውለድ ማሰብ ጀመራችሁ እንዴ?
አዎ።
ወይኔ ደስ ሲል አክስት ልሆን ነው።
ምን ሆነሽ ነው? ገና ምንም እኮ አልተያዘም።
ምንም አይያዝ፣ ዋናው ማሰባችሁ ነው። የቃልን አባት ግን ችላ እያላችኋቸው መሰለኝ።
በሉ እኔ እራት ላቀራርብ። እሺ ተጫወቱ።
አረ በፍጹም፣ ያው ሰሞኑን ትንሽ ስለተጨናነቀች ለዛ ይሆናል። ባይሆን በማቀራረቡ እናግዛት እስቲ። እኔ
ነገ አባቷ ቤት ልትሄድ ነው እና አዘጋጃት።
እንዴ አባቷ እኮ አንተ ነህ።
ለጊዜው አይደለም።
ምን ማለት ነው?
አይ ልጅሽ ሀብታም ልታረገን።
አሃ አንተም ጋር መጥተው ነበር?
አዎ።
እና ተስማማ?
የማልስማማበት ምን ምክንያት አለኝ?
ማለት ለሽያጭ ልታቀርባት ማለት ነው?
ብር ካመጣች ብሸጣት ምን አገባኝ?
ሲቀጥል ሮቢ መጉዳት አልፈልግም።
አቤት፣ ምንድን ነው ያልሽው?
ትሰማኛለህ? የእሱ ብትሆን እንኳን ትዳሩን አላፋተውም።
ወደሽ ነው የምታፋችው?
አላደርገውም አልኩ።
አየሽ፣ ይህን ገንዘብ ለማግኘት ምንም ነገር አደርጋለሁ።
አላደርገውም። ሮቤልን መጉዳት አልፈልግም።
አንቺ ማን ስለሆንሽ ነው የምትወስኚው? ደግሞ አታፍሪ? ሮቤልን መጉዳት አልፈልግም ትይኛለሽ፣ ትሰሚኛለሽ? ልጅሽ ሕክምና ያስፈልጋታል። ስለዚህ ተስማምተናል አይደል? አይደል? ተስማምተናል።
እንደዛ ነው እንደነገርኩ ነው። ቶማስን አስወግደው፣ ግን ግድያ በማይመስል መልኩ።
ምንድን ነው ያልሽው እማዬ?
አይ ምንም አሁን
አላዛርን ቶማስን አስወግደው ስትይ ነው የሰማሁት።
አንተ ያማል እንዴ? ትቃዣለህ እንዴ? እንደዚህ አይነት ቃላትን አልወጣኝም ጭራሽ።
ምንድን ነው ያልሽው እማዬ?
ይኸውልህ እንደሰማህ አይደለም። ተረጋጋ።
ጭራሽ ሰው ልታስገድይ ነው?
ይኸውልህ ልጄ ላስረዳ፣ ቅዱሴ እንደምትለው አይደለም። ትሰማኛለህ? ቆይ ላስረዳ እያልኩህ አይደል እንዴ?
ይህንን ሄጄ ለአባዬ ነው የምነግረው።
ይኸውልህ እንደዚህ እባክህ እባክህ አንድ ነገር ግን እንደሰማኸው አይደለም። ይኸውልህ እንደምትለው አይደለም። አንተ እንደሰማኸው አይደለም።
ምንድን ነው? ምን ሆነ?
አይ ምንም፣ እንደዚሁ